እንዴት ከርማችኋል ኢትዮጵያውያኖች? እንዴት ናችሁ? ደህና ናችሁ ወይ? አይ ዘመዶቼ ወርቆቼ ደህና ናችሁ? አገር አማን ነው? ከብቱስ? አዲያ እንግዲህ መቼስ ይኸውላችሁ እኔ እንግዲህ ባይከዳኝ ጀንበሩ አንድ ነው አገሩ። አዎ መቼም ይኸው እንግዲህ በእኛ ሀገር መቼም እንደው ጋዜጠኛውም ፖለቲከኛውም የመረረውም ያረረበትም የገረመመውም እንደው ሁሉም እኔ ነኝ ወግም ማውቅ እያለ ያወጋል። አዳኔ ባይከዳኝ ጀንበሩ ከማን አንሼ አልኩና ከሀገር ውስጥ እስከ ውጭ ሀገር ድረስ፣ አዎ እኔ ጋዜጠኛም አልሆንበት ማን ከልክሎኝ ነው? ተው እንጂ። በቻይና ሀገር ይሄ ምንድነው? ኮሬራ አይደለም፣ የድሮውን አጠራሁት። ኮሮና ቫይረስ የሚባል ገብቶ እንዲሁ ሰውን ጨረሰው አሉ። እንዲሁ ፈጀው እኮ እንዲሁ እንዴ እስቲ ያስፈጨው ነው እንዴ የሚጠብቀው? አዳ ይሄ በሽታ ደግሞ እንደው ግምኛ ነው አሉ። ደግነቱ ተኛ ሀገር አልገባም። እሱ በአንድዬ ትእዛዝ ጌትየው እየጠበቀ ነው። ግን ምንድነው አሁን እዛ ሀገር ይኸው ሰው ለሰው አይገናኝም አሉ። የትምህርት ቤት ተማሪዎችም ለተወሰነ ጊዜ እየተዘጋ ነው ትምህርት ቤቱ። የበሽታው ፍጥነት ማለት ነው። አዳርሷል እኮ፣ ፈረንጅን እኮ አዳርሷል። ስለዚህ ይህን ደግሞ መቼስ እንደው ጌትየው ይጠብቀንና መቼም አሁን እነሱ እንደሚሉት አትጠጋጉ፣ አትነካኩ፣ እንዴ የሚያስልና የሚያስነጥስ ካያችሁ ፈቅ ብላችሁ ራቁ ይላል። እንደው ማን ይሙት እንደው አሁን አባቴ ይሙት እንደው አሁን እንደው በኪነ ጥበቡ እግዚአብሔር ጠብቆን ነው እንጂ እኛ ሀገር ቢገባ እንዴት ያለ ነገር ነው። እኛ ሀገር ገብቶ በዚህ ችግር ላይ እንደገና በእንቅርት ላይ ጆሮ ደግፍ፣ አሁን ይሄ በሽታ መጥቶ እንዲህ ተጨምሮብን እንዴት ነው የምንሆነው? እንዴ በአንድ ሚኒባስ እየሄድን፣ በአንድ አውቶቡስ ተጭነን እየሄድን፣ ትንፋሽ አጥሮን እንኳን ትንፋሽ እየተዋዋስን ታንዱ ታንዱ እየተሳሳብን የምንጓዝ ሰዎች እንዴት ነው አሁን ተራርቀን የምንሄደው? ነገሩ እሱ አንድየው እግዚአብሔር ይጠብቀናል። አዎ ለዚህ ደግሞ መድኃኒቱ እስተዛው ማዝገሚያ የሚሆን ማለት ነው። በተለይ አሁን አንዳንድ ራስ ጧት ጧት አንዳንድ ራስ ነጭ ሽንኩርት እሱን ላጥ ላድርጋ ኮርሸም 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 አበቃ። ደግሞ እንደ ነጭ ባህር ዛፍ ደግሞ እሱን ደግሞ እፍና አድርጎ መታጠን። አዎ ለማንኛውም አንድዬ ይጠብቀን። አዎ አንዳንዳችንም በጸሎት ሌሎቻችንም ደግሞ በዱዓ ደግሞ አዎ እናግዛቸው። ይሄ ነው የሚፈለገው። ከሀገር ውስጥ ወሬ እንግዲህ በመጀመሪያ የሸገር ዳቦ ማከፋፈያ በእኛ አገራችን ላይ ተተከላው። ምን እሱ ብቻ እህሉ ይመጣል፣ እዛው ይፈጫል፣ እዛው ያቦካል፣ እዛው ይጋግራል። አዲያ ይህንም ደግሞ የሰማሁት ባለፈው ኢንጂነር ታከለ ኡማ በጎበኙበት ሰዓት ነው። አረ እንዲያውም እግዚአብሔር ይስጣቸው። እንደው እኔም እንደው አላጣራሁም እንጂ በደንብ አንዳንድ ወሬ ስሰማ እንደው እሳቸው እንደው በነፍስ ወከፍ አንዳንድ የወተት ላም ይሰጡናል ይባላል። ኧረ እሳቸው መቼም እኮ አያረጉትም አይባልም፣ ያረጉታል። ምን ይሳናቸዋል? እንግዲህ አፍ ላይ የሚሟሟ ዳቦ እየገሸለጥክ እየበላህ አልጠቀምህም ነበር። አሁን ግን የኔን ጭንቅላት የሚያካክል ዳቦ እየተጋገረ ፊትህ ይቀርብልሃል። ወተቱም ደግሞ ከተሳካ ያንን አሁን እናንተ ዳቦ ነው የምትሉት፣ በእኛ ሀገር አሁን ባኒ ነው የሚባለው። ባኒው ያንን በዛ ወተት እየነከርክ እያጠቀስክ እየገመጥክ አቤት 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 ተመስገን እያልክ አበቃ። ስራህን መስራትን በአግባቡ ያለብህ። ደግሞ ይህንን ያበላን ያጠጣን ደግሞ መንግስታችን ደግሞ ማመስገን ነው። ይኸው ነው የሚፈለገው። አዎ ሁልጊዜ እንደው እንጀራ ጋር ተናንቀን፣ ስለዚህ በአሙሉ እየተጋገር ወደ ስንት ቢሊዮን ነው የተባለው? እንደው አሁን ቁጥሩ በዛ እንጂ ቢሊዮን ነው የተባለው። እንደው ያመርታል አሉ፣ እንደው ፍትርስት የለውም። አቀባይ ደግሞ መኪና አለ አሉ። መኪና እንደው በየቤት እየመጣ ነው ቶሎ ያቀብላል። ያንን ዳቦ እንግዲህ አምሮታችን ወጣል። ይኸው ነው።
ማርቹ ነው March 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 8 March። ታዲያ ሴቶች ዓለም አቀፍ የሴቶች ቀን ተከብሮ የሚውልበት ቀን ነው። ታዲያ እኛም ሀገር ሲከበር ምን አለ እኔስ እንደው ብደግፋቸው ሀሳባቸውን ብዬ እዛ የሚያደምቁበት በዓል ላይ ሰተት ብዬ ተገኘሁ። ታዲያ እንደው ሳይ ግማሹም እየተደሰተ ግማሹም እያኮረፈ ነው። እንደው አንዳንዶቹን ጠጋ አልኩኝና እቴዋ እንደው እንዴት ናችሁ እንኳን ያደረሳችሁ አልኳት። ከዛ በኋላ ለምኑ አለች። ይሄ ለበዓላችሁ ነዋ። ምን ነው አኮረፍሽስ አላታለሁ። እንዴት አላኮርፍ አለኝ። ምን ነው እንዴ የታገቱት ተማሪ እህቶቻችን ወገኖቻችን አይደሉም እንዴ? እንዴ ያሉበት አቅጣጫና ያሉበት ቦታ እኮ የምን የት እንደሆነ እኮ አናውቀውም። ስለዚህ እነሱ ያሉበት ቦታ ካልታወቀ እዚህ ቦታ ናቸው ካልተባለ የኛ የሴቶች ቀን ብለን የምናከብረው በዓል ምን ፋይዳ አለው ነው እኮ ያሉት። ነገሩ እውነታቸው ነው። አዎ መንግስትም እንደው ይህን ነገር አጣርታችሁ አዎ አሳውቁን። ስለዚህ መቼም በዓሉ ተከብሯል፣ ግን እንደው እየተጎራበጠ ማክበር አይበጅምና አሁን ኮስኩሷቸው ነው መቼም ታገቱ የተባሉትን ደግሞ መንግስት አጣርቶ ያሳውቀን። ይኸው ነው እላለሁ። ሌላው ደግሞ የዛሬ 2 ዓመት በፊት ነው ባሏ በሚስቱ ላይ አሲድ ረጨባት። እንዲሁ እኮ እንደው ዘመዶች እንዲሁ ይገርማችኋል። እንዲሁ እንዴት ያለ ድፍረት ነው! እንዲህ አሲድን የመሰለ ነገር እንዴት ነው አካሉ ክፋይ ተባለቤቱ ላይ ወስዶ የሚነሰንሰው? አለ እኮ በሰላም እንዳገባሃት በሰላም መፋታት ነው። መርዝ እያመጣህ መረጨው ምን አደረገች ሴት? ተው እንጂ ሴት እኮ እናት ናት። ሴት እኮ ሀገር ናት። ይሄ ነውር ነው። ግን እድሜ ለወይዘሮ መንበረ እሳቸው በመኖራቸው አሜሪካ ድረስ ወስደው አዎ አንድ አይኗን ቢሆን እንድትተርፍ ተደረገ። እንዲህ አይነትም ሴቶች አሉ። አዎ ወይዘሮ መንበረ አክሊሉን እናደንቃለን። ላደረጉት ነገር እግዚአብሔር ውለታዎትን ይክፈልዎት። አዎ ይኸው ነው። ባሳለፍነው ሳምንት የሚኒስተሮች ሹመት ተካሂዷል። በተከናወነበት ወቅት የተለያዩ ውዝግቦች አስነስቶ ነበር። ምንድን ነው እሱ? እንዴት ነው ይሄ የተመረጠ ሰውዬ 6 ወር ሳይቆይ ይነሳል፣ እንደገና ደግሞ 3 ወር ሳይቆይ ይነሳል። ይህን ንቅለ ተከላ የሚባለው ነገር እንዴት ነው የተቀመጠበትን ወንበር ሳያጣጥመው እኛም በውል እንደው ስሙ ከናባቱ እንኳን ሳናረጋግጥ እንዴ እየተነሳ ሌላ ቦታ ሄደ ነው የሚባለው እየተባለ መቼም መንግስት የራሱ አሰራርም ሊኖረው ይችላል። ግን ደህና ሰው መጣልን ብለን ሲሉ እንደገና ተነስቶ ከሌላ ሀገር ተመድቦ በሚኒስትር ሄደ ይባላል። ስለዚህ ይሄ ነገር ትንሽ እያወዛገበ ስለሆነ ያው መቼም በመንግስት ጣልቃ አንገባም፣ አሰራሩም የነሱ ስለሆነ ይህንን አንዳንድ ቅሬታዎች እየተሰሙ መሆኑን ነው። እና እንደው ምንም ሳይሰሩ እየተነሱ የሚሄዱ ከሆነ እንዴት ነው? መቼ ነው የተመደቡ ቦታ ሰርተው እንዴ ሳያጣጥሙ ተነስተው ደግሞ ሌላ ቦታ እንደው ጅምር ውጥን ጅምር ውጥን አይሆንም ወይ ነው የሰው ጥያቄ። እኔ የምለው ይቺ አሜሪካ ሰማሽ ወይ አሜሪካ እንዲያው እየተነሳሽ እንደ ዝም ብለሽ እንደ ቡሄ ጁራፍ አትጩሂ። አዎ የሰው ልክ እወቂ። አባይ እኮ የእኛ ነው እኮ፣ ብንገድበው ባንገድበው እኛ ነን አዛዦቹ። እንደ ጥልቅ እያልሽ እየገባሽ የበላይነትሽን ለማሳየት ነው። አይሆንም። እኛ እኮ ጀግኖች ነን። ኧረ ኧረ አይሞከርም፣ አይደረግም። ታይ ታይ ሶብር አድርጊ፣ አደብ ቅሪ ነግሬያለሁ። እንዴት ያለ ነገር ነው? እኛ አትንኩን፣ እኛ ሰው አነካም፣ እናንተም አትንኩን።
አነካችሁን ደግሞ እዳችሁን በጨርቃችሁ ብለናል። ስለዚህ በአባይ ጉዳይ ማንም እየተነሳ አካኪ ዘራፍ ሊል አይገባም። ባለቤት አለው። እኛ ነን ባለቤቶቹ። በራሳችን ምንጭ፣ በራሳችን ውሃ የምንገድበው እኮ በገንዘባችን ነው። እንዴት ያለ ነገር ነው? በሬን ሽጬ፣ በጌና ፍየልን ሽጬ ነው እኮ ለአባይ 8100 የሚባለው ላይ የከተትኩት። አሻራ እኮ አለ። ተይ እንጂ አሜሪካ፣ ኧረ ተይ ተይ ተይ፣ አበድሪን አላልንሽ? እንዴት ያለ ነገር ነው እንዴ? ሁሉ ነገር አትፈልጊ እንጂ። ስለዚህ ብታርፊ ይሻላል። አዎ፣ የአባይ አዛዡም ናዛዡም እኛ ነን። ይኸው ነው። እንግዲህ በመጨረሻም አገር በቀል ዜና፣ በህገወጥ መንገድ የመሳሪያ ዝውውር ላይ የተሰማሩ ሰዎች ያልታወቁ አካላት ለዘመናት ሲነገር የነበረው ባሳለፍነው ሳምንት ግን መልካቸውም ስማቸውም ተለይቶ ብዙዎቹን አስደስቷል። ማንነታቸው ታውቋል ማለት ነው። ሌሎች እንግዲህ በተለያዩ ወንጀሎችም ደግሞ ሲሳተፉ የነበሩ ግለሰቦችንም ሆነ ድርጅቶችንም መንግስት በእርሱ በኩል እያጣራ እርምጃውን ይወስዳል። በእውነቱ ጠበንጃ ለውጭ ወራሪ ጠላት ሲመጣ መከላከያ ነው እንጂ እንዴት በኮንትሮባንድ እየገባ ለሚስት ለባሏ እየገዛች በሬዋን እየሸጠች እንዴ ያለ ጠበንጃ አትኖሩም ተብሏል እንዴ? ይሄ ህገወጥ እኮ ዝውውር በጣም ወንጀል ነው። አዎ፣ ይሄ መቆም አለበት። እንዴ ጠበንጃ የሚገዛበትም ለምን ማረሻ አይገዛም? እንዴ በሬ ገዝቶ ቢያርስበትስ? ሞፈርና ቀንበር አጣምሮ ቢያርስበትስ? አዎ፣ ያም ደግሞ አልበቃኝም በበሬ አላርስም ታለ ደግሞ ዘመናዊ እርሻ ከፈለገ ደግሞ ትራክተር ገዝቶ ይረስ፣ በትራክተር ያምርት። እንዴት ነው? እኛ ወደፊት እኮ ጠበንጃን እኮ ቀጥቅጠን ማረሻ እናረጋለን እያልን ነው። እንዴ ተው እንጂ፣ ቴክኖሎጂውን ይግባን እንጂ። ሁልጊዜ አካኪ ዘራፍ ቀራርቶና ፉከራ ሽለላ ምንድን ነው? እንዴ ለጩኸት ለጩኸት ድምጥ ናፍቆ ተሆነ ይኸው ጅራፍ እያንወጋህ ማጮህ ትችላለህ። እንዴት ያለ ነገር ነው? ጩኸቱን ፈልገው ተሆነ እንጂ አሁን በእውነቱ የህገወጥ ዝውውር መንግስት ጥሩ አድርጓል። እኛም ደግሞ እኛ ራሳችን እንዴ እንደ ዜግነታችን መቆጣጠር አለብን። በማዳበሪያም በዶንያም በኬሻም ተጭኖ የሚሄደው ምንድን ነው ብለን ማረጋገጥ አለብን። ያየነውን ለሚመለከተው ለጸጥታ አካላት መጠቆም አለብን። እንዴ የማንም ሸቀጥ ማራገፊያ ነን እንዴ? እንዴት ያለ ነገር ነው? ተው እንጂ አታናግሩኝ። እንዴ ማንም እንደ ታይ አልሸጥላትን ያላትን በኮንትሮባንድ እያስገባች እዚህ እያስገባች ሰውን ልታጫርስ ነው እንዴ? ተው ተው ተው፣ ሰርተን እንብላበት። እኛ የሚያምርብን ግብርናችን ነው። አዎ፣ ምን አለ ያ ጠበንጃ በኮንትሮባንድ በውድ ዋጋ የምንገዛ፣ ምን አለ ዶማና አካፋ ገዝተን ጓሯችን እንደው ሽንኩርቱንም ቀይ ስሩንም ጎመኑንም ኮሰል ኮሰል እያደረግን ብንበላ ምን አለ? አዎ፣ ኧረ ተው ተው፣ ይህች ሀገር ገበሬ እንዲህ የተናገረ በዋዛ አይደለም። አዎ፣ አርሶ የሚያበላ ነው። ስለዚህ በእውነቱ የህገ ወጥ ዝውውር እኛም እንከታተላለን፣ መንግስትም ጥብቅ እርምጃ እንዲወስድ እንላለን። በእውነቱ እንግዲህ መቼም እኔ ባይከዳኝ ጀንበሩ አንድ ነው ለአገሩ። ዜናዬ ገና ታመት እስከ ዓመት የሚሄድ ነው። Original original የማመጣው ቱባ ቱባ። አዎ፣ ተዛም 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 ቦጨቅ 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 የተነገረው የተባለውን ነው። አይደል? ዝም ብዬ ፈጥሬ ያለው ቦጨቅ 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 አደረግና እሱን እያመጣሁ አቀብላችኋለሁኝ። ለሚቀጥለው ደግሞ ሳምንት በትኩስ፣ አዎ፣ በትኩስ ወሬና ዜና ይዤላችሁ እስከምቀርብ ድረስ ፈጣሪ አምላካችን ተዚህ ተሚባለው ወረርሽኝ ሰውሮን እድሜና ጤና ሰጥቶን ፍቅርና ሰላምን ሰጥቶን አገራችንን እናበልጽግ።
አዎ፣ እስከ ሳምንት ድረስ በሰላም ያገናኘን እላችኋለሁኝ።